በመድኃኔዓለም ፍቃድ በኦነጎች ከተርከፈከፈብኝ የጥይት አረር ተርፌያለሁ ሲል ከኦነግ አሰቃቂ ግድያ ያመለጠውና ነዋሪነቱን አሶሳ ያደረገው ወጣት ተናገረ። ዲያቆን ደሳለኝ ሰፊው ይባላል። በአሶሳ ብድርና ቁጠባ ተቋም እየሰራ ይገኛል። የብድርና ቁጠባ ባለሙያዎቹ ዲያቆን ደሳለኝና ጌታቸው ስጦታው ከአሶሳ ተነስተው ለኦዲት ስራ ወደ ሴዳል ወረዳ አቅንተው ስራቸውን አጠናቀው በመለስተኛ የህዝብ ማመላለሻ ሲመለሱም የገጠማቸውን ለማመን ተቸግረዋል። ግን ጸጉራቸውን ቁጥርጥር ከተሰሩ ከዘር አጥፊውናም ዘራፊ የኦነግ ታጣቂዎች ጋር መፋጠጥ የግድ እንደሆነባቸውም ተነግሯል። የካቲት 5 ቀን 2013 ዓ.ም ነው። ከሴዳል ወደ አሶሳ በጉዞ ላይ ያሉ ምዕራብ ወለጋ መንዲ አካባቢ ሃሮ በተባለ ቀበሌ ሲደርሱ ከቀኑ 9 ሰዓት አካባቢ እስከ አፍንጫቸው በታጠቁ ኦነጎች ሁሉም ተሳፋሪዎች ከመኪና እንዲወርዱ ትዕዛዝ ተሰጥቷል። ከእነሱ ቀደም ብሎ የደረሰ ሌላ መለስተኛ የህዝብ ማመላለሻም በማስቆም ሁለት ሰዎችን መርጠው በማስወረድ አስቀርተዋል። እነ ዲያቆን ደሳለኝ ከተሳፈሩበት መኪና መታወቂያ በማየት ሰባት ሰዎችን በመለየት እንዲሁም ከሲኖትራክ የነበሩ ሁለት በድምሩ 11 ተሳፋሪዎችን እናንተ ካቢኔ ወይም አመራር ናችሁ በማለት አግተው ወደ ጫካ ወስደዋቸዋል። የብድርና ቁጠባ ባለሙያዎቹን ጨምሮ ሁሉም አመራር አለመሆናቸውን ይልቁንስ ተቋማቸው ከፖለቲካ ንክኪ የሌለው ስለመሆኑ ቢያስረዱም ከጨካኝ አጋቾቹ አንድም ለመረዳት የፈለገ አካል እንኳን አልተገኘም። ቀጥል እያሉ ወደ ጫካ መውሰዳቸውን ገፉበት። ብዙ ከተጓዙ በኋላ ነው አሸባሪዎቹ ሁለት ሾፌሮችን እንዲመለሱ በማድረግ ዘጠኝ ተሳፋሪዎችን አስቀርተው ለሌላም የኦነግ ታጣቂ ቡድን አስረከቡ። በግምት ከምሽቱ 4 ሰዓት ይሆናል። በማግስቱ የካቲት 6 ቀን 2013 ዓ.ም ንጋት ላይ ሌላ ከፍተኛ ቁጥር ያላቸው ታጣቂዎች ወደ ታጋቾቹ መጥተዋል። ምክንያቱም ካቢኔ ተይዟል በሚል በተለያዩ አካባቢዎች ለሚገኙ እስከ ላይኛው የዘር አጥፊው ቡድን አመራር ድረስ ቀድሞ መረጃው ደርሷልና። የጫካው ምርመራ ቀጠለ። ብሔራቸው፣ የተወለዱበት አካባቢና የስራ መደብ ተጠይቀዋል። እነ ዲያቆን ደሳለኝ፣ ጌታቸው ዘሪሁንና አረጋ የተባሉ ታጋቾች አማራ መሆናቸውን ተናገሩ። የተወለዱበትን አካባቢ ጨምረውና አሁን ላይ የትና ምን እንደሚሰሩ በግልጽ አስረድተዋል፣ አስመዝግበዋል። ዞሮ ዞሮ አይዟችሁ ምንም አትሆኑም፣ እኛ አመራር ናችሁ ተብሎ ነው የተሰጠን መረጃ። መጀመሪያ የያዟችሁ ሰዎች የተሳሳተ መረጃ ነው የነበራችሁ በሚል ከመረሸኛቸው ቦታ እስኪደርሱ የሚያታልል ገዳይም ነበረ። ዓላማችን ሰውን አስተምሮ መላክ እንጂ በሰው ላይ ሌላ ጉዳት ማድረስ አይደለም ሲሏቸው ከታጋቾች መካከል አይ ጥሩ ነው፣ በሚዲያ ብዙ ነገር ነበር የምንሰማው፣ እዚህ ጋር ግን በተግባር ስናይ በቃ ጥሩ ነገር ነው፣ በዚሁ ከቀጠላችሁ ጥሩ ነው በማለት አስተያየት የሰጠም ነበረ። ለአሸባሪዎቹ ከምግብና ውሃ ጀምሮ ሌሎች ስንቅና ትጥቅ የሚያቀብላቸው፣ የሚደዋወላቸው እና መረጃ የሚያቀብላቸው አካል አላጡም። በየጫካው እየተሽለከለከ ለአማራው መረጃም እያቀበለ ያለ አለ። ታጋቾችን በጥቅምት 2013 ዓ.ም አማራው በጅምላ ወደ ተረሸነበት ምዕራብ ወለጋ ጉሊሶ ወረዳ ወስደዋቸዋል። ዲላ ከሚባል ወንዝ አካባቢ አሳርፈዋቸዋል። ቅብብሉ ቀጥሏል። አንደኛው ገዳይ ለሌላኛው አሳልፎ በመስጠት አሁንም በጉዞ ላይ ናቸው። በማይሰጉት ቦታ ቀን፣ በሚሰጉት አካባቢ ደግሞ በሌሊት እንዲጓዙ ያደርጋሉ። አርብ የካቲት 5 ቀን ተይዘው ምርመራው በተደረገበት ቅዳሜ በሳምንቱ በስምንተኛ ቀናቸው እንደገና በአራቱ ታጋቾች ላይ አዲስ ምርመራ ተጀመረ። ከአምስቱ ታጋቾች ኦሮሞዎች መካከል አራቱ ተጠርተው ከተጠየቁ በኋላ ለሁሉም የያዙባቸውን ሞባይልና ገንዘብ በመመለስ በሰላም ግቡ በማለት መንገድ በማሳየት ሸኟቸው ይላሉ ከአደጋው ያመለጡት ዲያቆን። ላፕቶፓቸውና ስልካቸው ተይዞ እንደሚለቀቁ የሚያመለክት የተስፋ መልእክት ነግረው አምስቱን ኦሮሞዎች ከለቀቁ በኋላ በአማራዎች ላይ የጭካኔ እርምጃ ሲወስዱ ብዙ አልቆየም። ቅዳሜ የካቲት 13 ቀን 2013 ዓ.ም ከቀኑ 5 ሰዓት አካባቢ የብድርና ቁጠባ ባለሙያዎች ዲያቆን ደሳለኝና ጌታቸው ስጦታው፣ የውሃ ባለሙያው ዘሪሁንና ከካማሽ ዞን ሲሰራ ቆይቶ በዝውውር ወደ ሴዳል ወረዳ በዝውውር የመጣውን የባህር ዳር አካባቢ ልጅ አረጋ የተባሉ አማራዎችን ይዘው ወደ ወንዝ ዳር በመውሰድ ተንበርከኩ አሉ። በሆዳችሁም ተደፉ ሲሉ ትእዛዝ ሰጧቸው። በነፍሰ ገዳዮቹ የታጠሩት ታጋዮች አማራዎችም ወደ ማን ይጮኻሉ? ወደ ፈጣሪ እንጂ። የተባሉትን ትእዛዝ ፈጸሙ። በቃ ሰብአዊ አውሬዎቹ ኦነጎቹ አርከፈከፉባቸው፣ በላያቸው ላይ የጥይት ማዕት አዘንቡባቸው። ተፈጸመ። ከመካከላቸው ግን በእግዚአብሔር ኃይል የተረፈ አለ። ጭንቅላቱና አንገቱን አካባቢ በቀላል የቆሰለው የአሶሳ ብድርና ቁጠባ ባለሙያው ዲያቆን ደሳለኝ ወደቀ፣ ጸጥም አለ። ከዛም አሸባሪዎቹ ጸረ አማራዎቹ ከኦሮሞ ማህፀን የተፈጠሩት ጉዶቹ ኦነጎቹ ጥይቱን የሰማ አካል ይመጣብናል በሚል ፍርሃትና ሁሉንም ገለናል በሚል እሳቤ ጥለዋቸው ፈርጥጠዋል። ከቀኑ 11 ሰዓት አካባቢ ይሆናል። ራሴን ስቼ ከወደቁበት ነፍስ ዘራልኝ። ዞሬም ሶስቱ መገደላቸውን አረጋግጫለሁ ይለናል። በሄድኩበት ሁሉ ሰባት ጊዜ ሰላም ለኪ እናም ጸሎተ እግዝእትነ ማርያም አደርስ ነበር ያለው ዲያቆን ደሳለኝ ነው። ለ3 ቀናት ያህል በምግብ የተቀጣው ዲያቆኑ ከተተኮሰበት የጥይት አረር ተርፎ ለማናገር በቅቷል። ቁስሉም ቀላል በመሆኑ አሁን ላይ ተሽሎት ከቤተሰብ ጋር ለመቀላቀል መብቃቱን ለማረጋገጥ ተችሏል። ጫካ ለጫካ እየተጓዝኩ አድሬ በመድኃኔዓለም ፍቃድ መንገዴን እሱ እየመራኝ ምዕራብ ወለጋ ውስጥ ዋሽንፋ ገባው። ከዛም የኪዳነ ምሕረት ዋዜ ማለት የካቲት 15 ቀን 2013 ዓ.ም ጫላ ተብሎ በሚጠራው የአካባቢ ደርሼ ሰዎችን በመለመን የተዋጣልኝን 157 ብር ይዤ ቤተሰብ መታወቂያ እንዲልክልኝ ካደረግኩ በኋላ በነጆ በኩል አድርጌ ወደ አሶሳ ባምባሲ ወረዳ አቅንቼ ከቤተሰቦች ጋር ተቀላቅያለሁ። ፈጣሪ ይመስገን ብሏል። እንኳንም ከዛ ሁሉ ስቃይ ወጥተህ በሰላም ቤተሰቦችህን ተቀላቀልክ። እንኳንም መድኃኔዓለም ረዳህ። በግፍ የተገደሉትን ወገኖቻችን ነፍስ ይማር። አማራ ሚዲያ ማዕከል።